ሰላም ሰላም፣ እንደምን ቆያችሁ ውድ የኢትዮ ቲዩተር ዩቱብ ቻናላችን ቤተሰቦች፣ ሰላምታዬ በያላችሁበት ይድረሳችሁ። እንኳን ደህና መጣችሁ ወደ ኢትዮ ቲዩተር ዩቱብ ቻናል። በዚህ ቻናል የተለያዩ መሰረታዊ የአማርኛ፣ እንግሊዝኛ እና የሂሳብ ትምህርቶችን ታገኛላችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ቤተሰብ የሆናችሁ ደግሞ እንደተለመደው like እና share በማድረግ ድጋፋችሁን አሳዩ። ብዙ ተማሪዎች በዚህ ቤተሰብ እየተማራችሁ እየተጠቀማችሁ እንደሆነ ተስፋ አደርጋለሁ። ዛሬም ደግሞ እንደተለመደው እናንተን ይጠቅማል፣ ያስተምራል ብዬ ያሰብኩትን ቪዲዮ እኔ ከማስተምራቸው ተማሪዎችም ያገኘሁትን እውቀት ጨምሬ ቪዲዮ ይዤላችሁ መጥቻለሁ ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ በኦንላይን አማርኛ፣ እንግሊዝኛ፣ ኦሮሞኛ ማጥናት የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ እኛ ጋር በግልም በ group ም መማር ትችላላችሁ ማለት ነው። በጣም ብዙ ተማሪዎች እኛ ጋር እየተማሩ ይገኛሉ። ከእነሱ ጋር ተቀላቀላችሁ በአጭር ጊዜ ውስጥ መልመድ ትችላላችሁ ማለት ነው ቤተሰቦች። ዛሬ ይዤላችሁ የመጣሁት ቪዲዮ እጅግ በጣም ቀላልና እንደገና ደግሞ አሪፍ የሆነና እናንተን ደግሞ እንግሊዘኛ ከመጀመሪያው ጀምራችሁ ማጥናት እንደምትችሉ የሚያሳይ የሚያበረታታ ቪዲዮ ነው ይዤላችሁ የመጣሁት ማለት ነው ቤተሰቦች። ዛሬ ይዤላችሁ የመጣሁት ቪዲዮ የእንግሊዘኛ ፊደላቶችን እናያቸዋለን። እነሱን አይተን ደግሞ ከነሱ ቀለል ያሉ መጀመሪያ አካባቢ ምን ማድረግ አለብን፣ አንድ ፊደል ካወቅን በኋላ ሁለቶቹን ደግሞ አንድ ላይ አገናኝተን እንዴት መጥራት እንችላለን የምለው እናያለን ማለት ነው። ብዙ ጊዜ በእንግሊዘኛም ባለ ሁለት ሆሄ ቃላቶች አሉ። በተለምዶ የምንጠቀማቸው በጣም ቀለል ያሉ ቃላቶች አሉ። እነሱን መጥራት ከተለማመዳችሁ በኋላ ረዣዥሞችን ባለ ሶስት ባለ አራት ሆሄ ቃላቶችም ለመጥራት መሰረት የሚሆኑት እነሱ ናቸው ማለት ነው ቤተሰቦች። ስለዚህ እናንተ ማድረግ ማጥናት፣ አሁን አብዛኛው ተማሪ አማርኛውን ከጨረሰ በኋላ ወይም ካነበበ በኋላ እንግሊዘኛ ለመጀመር ብዙ ተማሪዎች ሲፈሩ አያለሁ። እና ምንድነው መጀመሪያ ከመሰረቱ ፊደላቶቹን፣ ከዛ ፊደላቶቹን ካጠናችሁ በኋላ ሁለት ወይም ሶስት ሆሄያቶችን አንድ ላይ አገናኝታችሁ መጥራት፣ በጣም ቀለል ያሉ ሆሄያቶችን አገናኝታችሁ መጥራት፣ እንደዛ እየተለማመዳችሁ ስትሄዱ በቀላሉ የምታነቡበት አማራጭ ይፈጥርላችኋል ማለት ነው ቤተሰቦች። ስለዚህ ከመጀመሪያው ጀምረን እያንዳንዱን እያየን እየሞከርን እንሄዳለን። እንደተለመደው ደብተርና እስክሪብቶ አዘጋጅታችሁ ከኔ ጋር እየጻፋችሁ ትከታተሉኛላችሁ ማለት ነው ቤተሰቦቼ። አሁን ቀጥታ ወደ ቪዲዮ እንገባለን ቤተሰቦቼ። ቤተሰቦች እንግዲህ እዚህ ጋር እንደምታዩት ወደ 26 የሆኑ የእንግሊዘኛ ፊደላቶች አሉ። በ capital ና በ small ተብሎ በሁለት ነው የሚከፈሉት። ያው ስማቸው የተለያየ አይደለም፣ ተመሳሳይ ስም ነው ያላቸው፣ ግን ቅርጻቸው ላይ ትላልቆችና ትናንሾች ተብሎ ለአንድ ፊደል ሁለት ሁለት ቅርጽ አለው ማለት ነው ቤተሰቦች። ስለዚህ እኔ ደግሞ ያመጣሁላችሁ ብዙ ጊዜ ስናነብ በምንጠቀማቸው small የምንላቸው ወይም ትናንሽ ፊደላቶች ስለሆነ እነሱን ብቻ ነው ይዤላችሁ የመጣሁት ማለት ነው ቤተሰቦች። ስለዚህ እነሱን ቆጥረን በትክክል እናያለን። እነሱን ቆጥረን ካየን በኋላ ምንድን ነው የምናደርገው ቤተሰቦች? እነሱን በትክክል ካየን በኋላ ከእነሱ ደግሞ ሁለቶቹን አንድ ላይ አገናኝተን እስከ እንዴት መጥራት እንዳለብን፣ እንግሊዘኛ ላይ ብዙ መሰረታዊ የሆኑ ባለ ሁለት ፊደላቶች አሉ ብዙ ጊዜ የምንጠቀማቸው ጽሁፎች ውስጥ። ስለዚህ እነሱን እያየን እንሄዳለን ማለት ነው። ለማንም ከባድ አይደለም። በጣም ቀላልና አስተማሪ የሆነ ቪዲዮ ስለሆነ ሁላችሁም ደብተርና እስክሪብቶ አዘጋጅታችሁ እየጻፋችሁ ትከታተሉኛላችሁ ማለት ነው ቤተሰቦች። አመሰግናለሁ። Okay፣ የመጀመሪያዋ A ትባላለች። A B C D E F G H I J K L M N O P Q R S T U V W X Y Z። እንግዲህ ቤተሰቦች እንደዚህ እያደረጋችሁ መጀመሪያ ትለማመዳላችሁ። አሁን በአማርኛ ለምሳሌ ሀሁ ፊደል በተደጋጋሚ እየቆጠራችሁ እንደምትለማመዱ ልክ እዚህ በእንግሊዘኛም እነኝህን ፊደላቶችን መጀመሪያ መሰረት ስለሆኑ እነሱን ማወቅ ይጠበቅባችኋል። ግን ብዙ ጊዜ ስናነብ ABCD እያልን ስናነብ የምንጠቀመውና እንደገና ደግሞ ቃላቶቹ ሲመጡ ስናነብ የምንጠቀመው ድምጾች ተመሳሳይ አይደሉም። ብዙ ጊዜ በእንግሊዘኛ ተመሳሳይ የሚሆኑትም አሉ። አብዛኞቹ ተመሳሳይ ናቸው፣ ግን ሌሎቹ ተመሳሳይ አይደሉም። ስለዚህ ምንድነው ማድረግ ያለባችሁ? እዚህ ጋር አቆጣጠሩን ከተለማመዳችሁ በኋላ የእነሱ ደግሞ phonetic sound የሚባሉት አሉ። እነሱ ስናነብ እንዴት እንደምንጠራቸው በተለያየ መልክ የሚጠሩ ድምጾች አሉ። እነሱን መለማመድ ማጥናት ይጠበቅባችኋል ማለት ነው። ስለዚህ ለእነሱ ደግሞ መሰረታዊ የሆኑ አምስት አናባቢዎች አሉ። A፣ እ፣ I፣ O፣ U እነኚህ መሰረታዊ የሆኑ አምስት አናባቢዎች አሉ። እነሱን መጀመሪያ መለየት አለባችሁ። እነሱን ከለያችሁ በኋላ በቀላሉ እያገናኛችሁ መጥራት ትችላላችሁ ማለት ነው። ብዙ ጊዜ አሁን አንድ ፊደል ብቻ አትጠራም። በእንግሊዝኛ ላይ ሁለት ፊደላቶች በአንድ ነው የሚጠሩት እና ከእነሱ መካከል ደግሞ ባለ ሁለት ፊደል ሆኖ ቃል ሆኖ ትርጉም ያላቸው ቃላቶች አሉ። እነሱን ዛሬ የመጀመሪያ ቀን ስለሆነ ከመሰረቱ ከቀላሉ ነው የምንጀምረው። እነሱን እያየን እንሄዳለን ማለት ነው ቤተሰቦች። እነሱን ደግሞ እናንተ እንዳትቸገሩ ፊት ለፊት በኩል ድምጻቸው እንዴት እንደሚነበብ በአማርኛም ጽፈላችኋለሁ ማለት ነው ቤተሰቦች። ስለዚህ ከመጀመሪያው ጀምረን እናያለን። እስኪ የመጀመሪያዊቷ በጣም common የሆነችና ሁላችንም የምንጠቀማት O ና K አያችሁ፣ okay okay አያችሁ፣ በአማርኛም okay ብዬ ጽፈላችኋለሁ ማለት ነው ቤተሰቦች። ስለዚህ okay ብላችሁ ታነባላችሁ። ከዛ ደግሞ አሁንም ደግሞ ተመሳሳይ እንደሷ ብዙ ጊዜ የምንጠቀማት ቃላት yes። አያችሁ ቤተሰቦች፣ yes yes ማለት አዎ እንደማለት ነው በአማርኛ። Okay ማለት ደግሞ እሺ እንደማለት ነው። ስለዚህ okay፣ ሁለተኛ ደግሞ yes። Yes ስትሉ ደግሞ እዚህ ጋር yes በአማርኛ ጽፈላችኋለሁ ማለት ነው። እዚህ ጋር ደግሞ ሶስተኛ no። No, no ስንል ደግሞ እምቢ እንደማለት ነው። አዎ yes ካለን የእሱ ተቃራኒ ደግሞ no ነው የምንለው። No አይሆንም፣ እምቢ ለማለት no እንጠቀማለን። ከዛ ደግሞ not የሚለውንም እንጠቀማለን። አይሆንም፣ አይደለም ለማለት ስንፈልግ not የሚለውን እንጠቀማለን። ስለዚህ እኔ ምንድነው እዚህ ጋር ዋና ዓላማዬ እናንተ እነኝህን ባለ ሁለቶቹን መጀመሪያ በትክክል መጥራት ከለመዳችሁ በኋላ ባለ ሶስት ባለ አራቶቹ ላይ እንደማትቸገሩ ስለማቅ ነው እነኝህን ያመጣሁላችሁ። ቀላል ብላችሁ እንዳትንቋቸው፣ በደንብ አድርጋችሁ ጥሩና ተለማመዱ። ከዛ በእነሱ መሰረት ነው ሌሎችም የምጠሩት ማለት ነው ቤተሰቦች። Okay፣ ስለዚህ not እዚህ ጋር not በአማርኛም ጽፈላችኋለሁ። Not no ጽፈላችኋለሁ ማለት ነው ውድ ቤተሰቦች። Okay፣ ሌላኛዋ ደግሞ እ ና ት at። At ራሱን የቻለ የእንግሊዘኛ ቃላት ነው። ቃላት ማለት እንችላለን። ብዙ ጊዜ preposition ነው የምንላቸው በእንግሊዝኛ። ስለዚህ at 9, at 10 ምናምን እያለን ሰዓት ምናምን ለመግለጽ ብዙ ጊዜ እንጠቀማለን። Okay፣ የመጨረሻዋ ደግሞ I am። አያችሁ፣ ያቺ ብቻ ያለችው L የምትመስሏ I ናት፣ capital I። ስለዚህ I am አያችሁ፣ I am, I am, I am ማለት እኔ። I am student። I am student ካልኩ ለምሳሌ እኔ ተማሪ ነኝ እያልኩ ነው። ስለዚህ I am ማለት እኔ እንደማለት ነው። Okay፣ እዚች ጋር ደግሞ በተመሳሳይ M እና Y ሁለት የ consonant ፊደላቶች ናቸው። እዚህ ጋር ያሉት ደግሞ my my እያለን ነው የምንጠቀመው። ብዙ ጊዜ አሁን ስማችሁን ስትጠየቁ "What's your name?" ስትባሉ "My name is" እያላችሁ ነው የምትነግሩት። ስለዚህ my ማለት የኔ እንደማለት ነው። የኔ እንደማለት ነው። ስለዚህ my እያላችሁ ታነባላችሁ ማለት ነው ቤተሰቦች። እዚች ጋር ደግሞ it is አያችሁ፣ it is ብዙ ጊዜ is ሳይሆን is እያለን ነው የምናነበው። ስለዚህ it is ስንል ለምሳሌ it is cat ካልኩ ይሄ ድመት ነው ወይ ድመት ነው። ወይም it's rat ካልነው አይጥ ነው። ነው በአማርኛ ላይ የሆነ ነገር ከገለጽን በኋላ ነው ብለን የምንጨምረው ነገር አለ አይደለ? ልክ እንደዛ በእንግሊዝኛ it is የምንጠቀመው ነው የሚል አይነት ትርጉም ይኖረዋል ማለት ነው። ቤተሰቦች ግን እናንተ ስታነቡ እንዴት ማንበብ እንዳለባችሁ በትክክል ማወቅ ይጠበቅባችኋል ማለት ነው ውድ ቤተሰቦቼ። Okay፣ ሌላኛዋ ደግሞ እዚች ጋር ያለችው G ና O go። G ና O አያችሁ፣ ABCD ያለን ስናነብ G ብለን ነው የምንጠራው። ግን እዚህ ጋር ABCD ን ስናነብ G ብለን ጠርተን እዚህ ጋር ደግሞ እንደ ቃላት ስመጣ እንደ ግ ነው የምናነባው ማለት ነው። ከጌ ቤተሰብ ስድስተኛዋ ፊደል አለች አይደለ? በአማርኛ ልክ እንደዛው ግ ብለን ነው የምናነባው። ስለዚህ አንድ ላይ go go ብለን እናነባለን። Go ማለት ሂድ እንደማለት ወይም ሄደ እንደማለት ነው ማለት ነው ቤተሰቦች። Okay፣ እዚህ ጋር ደግሞ me ሜ የሚል ትርጉም ይኖረዋል። አሁን በአማርኛ ፍቺ ቀጥታ ካየነው ሜ የሚል ትርጉም ሊኖረው ይችላል። ግን እዚህ ጋር እንዴት ነው የምታነቡት? ብቻዋ ቃላት ሆና ስትመጣ me, me, tell me, tell me ለምሳሌ ንገረኝ። እንደገና ደግሞ help me አግዘኝ። የሆነ ነገር ለማለት ስትፈልጉ፣ የራሳችሁ የሆነ ነገር ለመግለጽ ስትፈልጉ me ትጨምራላችሁ ማለት ነው። ስለዚህ me ብላችሁ ነው የምታነቡት። በጣም አሪፍ። በአማርኛው እዚች ጋር ማየት ትችላላችሁ። Okay፣ ሌላኛዋ ደግሞ TH አያችሁ፣ በ ABCD ስናነብ THE ብለን ነው ያነበብናት። ግን እዚህ ጋር በእንግሊዝኛ ስናነብ እንዴት ነው የምናነበው ቤተሰቦች? ዘ ዘ ብለን ነው የምናነበው። አያችሁ፣ ብዙ ጊዜ አትገምቱም። ይሄኛውን ካላወቃችሁ ካልሰማችሁ አትገምቱም። ስለዚህ አሁን ለምሳሌ ዘ የምለውን ከጠራችሁ በኋላ አንድ ቀለል ያለ ፊደል ለምሳሌ the rat፣ the man፣ man ማለት ያው ሰው ነው። The man እያላችሁ መጥራት ትችላላችሁ። በእንግሊዝኛ article ነው የምንላቸው። ግን እኔ ዋናው ዓላማው ምንድን ነው? እናንተ አጠራሩን በትክክል እንድታውቁ ብዬ ነው ያመጣሁላችሁ ቤተሰቦች። Okay፣ እዚች ጋር ደግሞ ቤተሰቦች TO to አያችሁ፣ TO ነው ግን ቱ ብለን ነው የምናነበው ቤተሰቦች። ብዙ ጊዜ go to ምናምን እያለን ነው ስናወራ የምንገልጸው። ስለዚህ ቱ ብላችሁ ነው የምታነቡት ማለት ነው ቤተሰቦች። Okay፣ በጣም አሪፍ። አሁንም እንደቀጠለ ነው ቤተሰቦች። ቀለል ያሉ እንደ preposition ያሉ ባለ ሁለት ሆሄና ባለ ሶስት ሆሄ ቃላቶችን እያየን እንገኛለን ማለት ነው ቤተሰቦች። እንደምትማሩት እነኝን ከተለማመዳችሁ ደግሞ ረዘም ያሉት ለመለማመድ ወደኋላ አትሉም። ስለዚህ በዚህ ማወቅ ይጠበቅባችኋል ማለት ነው ቤተሰቦች። እነኝን ካወቃችሁ በኋላ ከነሱ ጋር እያገናኛችሁ መሄድ ትችላላችሁ። Right, okay። እዚህ ጋር ደግሞ so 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 ማለት የሴ ቤት የመጨረሻዋ ሶ የሚል ድምፅ ነው ያላት። ግን በእንግሊዝኛ so ራሱን የቻለ ቃላት ነው። ብዙ ጊዜ እንደ መሸጋገሪያነት ያገለግላል። በእንግሊዝኛ transition የምንላቸው ማለት ነው። ስለዚህ እዚች ጋር ደግሞ ON ON ስትሉ ደግሞ ባለ ሁለት ሆሄ ቃላት ነው። ራሱን የቻለ ቃላት ነው፣ preposition ነው። ስለዚህ on on ብላችሁ ማየት ትችላላችሁ ማለት ነው ቤተሰቦች። On የምለው ብዙ ጊዜ በስዊች ምናምን ላይ ታገኛላችሁ። ስዊች ይሁን ሶኬት ይሁን on off የሚል ነገር አለ። On ማድረግ መክፈት፣ off ማድረግ ደግሞ መዝጋት ነው። ግን ስናነብ on off እያለን እናነባለን። ስለዚህ እነኚህ በጣም ቀለል ያሉ የእንግሊዝኛ ቃላቶች ናቸው። እነሱን በትክክል ካጠናችሁ ካያችሁ ሌሎችን የማታነቡበት ምንም ምክንያት የለም ቤተሰቦች። ስለዚህ እነሱን መለማመድ ይጠበቅባችኋል ማለት ነው። Okay፣ ሌላኛዋ ደግሞ እዚህ ጋር do አያችሁ፣ DO ዶ የሚል ትርጉም ነው። በአማርኛ በቀጥታ ትርጉሙ ስንሄድ ዶ የሚል ድምፅ ነው ያላት። ግን ስናነብ እንደ ቃላት ስትመጣ do ብለን ነው የምናነባው። Do ማለት የሆነ ነገር ስራ እንደማለት ነው። ስለዚህ do እያላችሁ ታነባላችሁ። እዚህ ጋር ደግሞ WE አያችሁ ቤተሰቦች፣ እዚህ ጋር ነው ትልቁ ምስጢር። አሁን እንዴት ነው የምታነቡት? ይሄኛው WE የምለው WE እያላችሁ አታነቡ መቼም። ስታነቡ ልክ በእንግሊዝኛ ABCD ላይ ስትቆጥሩ W ብላችሁ ልታነቡ ትችላላችሁ። ግን ከሌሎቹ ጋር ስትመጣ እንደ ቃላት ስትመጣ እንዴት ነው የምታነቡት? ዊ ብላችሁ ነው የምታነቡት። We ቤተሰብ ፊደላቶቹን ታውቁታላችሁ በአማርኛ። ስለዚህ ዊ ብላችሁ ታነባላችሁ። እችኛዋ ደግሞ WE፣ WE ማለት ትርጉም ያለው የእንግሊዝኛ ቃላት ስለሆነች ዊ ብለን እናነባታለን ማለት ነው ቤተሰቦች። Okay፣ እዚች ጋር ደግሞ is አያችሁ፣ ቅድም it is የምለውን አንድ ላይ አይተን ነበር። አሁን ደግሞ is ብለን ማንበብ እንችላለን ማለት ነው። እችኛዋን በጣም ቀለል ያለች ባለ ሁለት ሆሄ የእንግሊዝኛ ቃላት ናት ማለት ነው። ስለዚህ ጀማሪ እስከሆናችሁ ድረስ መጀመሪያ ከነኚህ ካልጀመራችሁ በጣም ነው የሚከብድባችሁ። እንግሊዝኛ ብዙ ጊዜ ትንሽ ከበድ ይላል ከአማርኛው። እንደዛ የሚሆንበት ምክንያት ምንድን ነው? አጀማመሩ ላይ እያንዳንዱ ፊደላቶቹን አጠቃቀሙና እንደገና ደግሞ አነባቡ እንዴት እንደሚነበብ አውቃችሁ ነው መውጣት ያለባችሁ። ወደ ላይ ስትወጡ እነኚህን ከስር ያሉትን በደንብ አውቃችሁ ነው መሄድ ያለባችሁ ቤተሰቦች። ስለዚህ በእንደዚህ መልክ ማንበብ ትችላላችሁ ማለት ነው። እዚህ ጋር ደግሞ የተደጋገመች ናት ቤተሰቦች፣ to ምትል ቅድምም አይተናት ነበረ። እዛ ጋር ደግሞ double እናደርጋለን። Too አያችሁ፣ too too much ምናምን ሲባሉ ትሰማላችሁ አይደል? Thank you so much፣ too much ምናምን እንላለን። ስለዚህ too ስንል የሆነ ነገር በጣም ብዙ የሆነ ነገር too ብለን ነው የምንገልጸው ማለት ነው። ስለዚህ በጣም ቀለል ያሉት ናቸው። እነኝን እያነበባችሁ ትለማመዳላችሁ ማለት ነው።
እዚች ጋር ደግሞ ብ አያችሁ፣ ቤ ብላችሁ ነው የምታነቡት። በአማርኛ ትርጉም ካያችሁ ግን እንደ ቃላት ስትመጣ must be፣ to be ምናምን እየተባሉ ይመጣሉ ወይ እንግሊዝኛ። ስለዚህ ያን be እያላችሁ ነው የምታነቡት ማለት ነው ቤተሰቦቼ። Right, okay። እዚች ጋር ደግሞ IN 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 ናት። በተናጠል ስንጠራቸው ማለት ነው። በተናጠል እያንዳንዷን ፊደል ስንጠራ I እና N ናቸው እዚህ ጋር ያሉት። ግን እኛ እንዴት ነው የምናነበው? ስናነብ in ብለን ነው የምናነበው። In ማለት የሆነ ነገር ውስጥ ውስጥ ከውስጥ ምናምን እያለን inside ምናምን ለማለት እንጠቀማለን ብዙ ጊዜ። ስለዚህ in ብላችሁ ታነባላችሁ ማለት ነው። እዚህ ጋር ደግሞ us ለኛ ወይም የኛ የሚል ትርጉም ነው ያለው። ስለዚህ ዋናው ከትርጉማችን ሳይሆን እኛ ስናነብ እንዴት ነው የምናነበው? እዚህ ጋር ለምሳሌ US ብለን አይደለም የምናነበው፣ us ብለን ነው የምናነበው። ስለዚህ እንደዚህ አይነት ነገሮችን በትክክል ከተለማመዳችሁ በመሰረቱ እንደዚህ አይነት ነገሮችን ይዛችሁ ከወጣችሁ እንግሊዝኛ በቀላሉ ማንበብ ትችላላችሁ ማለት ነው ቤተሰቦች። Okay፣ የመጨረሻዋ ደግሞ U U U። ብዙ ጊዜ U የምንላት ፊደል በእንግሊዝኛ በጣም restricted የሆነች የተገደበች ፊደል ናት። ማለትም ለምሳሌ እናንተ፣ እንደገና ደግሞ አንተ፣ እሷ ለማለትም ብዙ ጊዜ U ፊደል ነው የምንጠቀመው። ሌላ ቃላት የለውም በእንግሊዝኛ። ስለዚህ ለምሳሌ ብዙ ሰው ከሆንም እንደገና ደግሞ አንድ ሴት ከሆነችም አንድ ወንድ ከሆነ እንዴት ነው how are you ነው የምንለው። እንዴት ነህ ለማለት ወይም እንዴት ናችሁ፣ እንዴት ነሽ ለማለትም you ነው የምንጠቀመው። ስለዚህ እቺም U ፊደል እንዴት እንደምናነብ እዚህ ጋር ለምሳሌ YOU የሚል ሶስት ፊደላቶች ናቸው ያሉት። እነሱን ስታነቡ ግን you ብላችሁ ነው የምታነቡት ቤተሰቦች። ስለዚህ ቤተሰቦች ከዛሬ ጀምራችሁ እንግሊዝኛ ማንበብ ይከብዳል፣ አማርኛውን ትንሽ ከሞከርኩ ካወቅኩ ይበቃኛል ብላችሁ የምታስቡት ከዚህ በኋላ መሰረት አስይዘን እንደዚህ እያንዳንዱን ፊደላቶቹንም እያነበብን ቃላቶቹንም እየመሰረትን በእያንዳንዱ ፊደላቶች እንዴት እንደምናነባችሁ ከዚህ በፊት የሰሯቸው ቪዲዮች አሉ፣ በ playlist ያስቀመጥኳቸው ቪዲዮች አሉ። እነሱም ገብታችሁ አምስቱን አናባቢዎች አጠቃቀም አለ። ሌሎች ፊደላቶቹም ተጠቅሜ ቃላት እየመሰረትኩ ያሳየኋችሁ ቪዲዮች ነበሩ። እነሱም ገብታችሁ እየተለማመዳችሁ ቤተሰቦች በእንደዚህ መልክ ከቀጠላችሁ እንግሊዝኛ በቀላሉ በአጭር ጊዜ ውስጥ ማንበብ መሞከር ትችላላችሁ ማለት ነው። ስለዚህ ቤተሰቦች እንደተለመደው ደግሞ ይህ ቪዲዮ ለሌሎቹ እንዲዳረስ share እና like ማድረግ እንዳትረሱ። ስትወጡ ደግሞ የሆነ ነገር ደስ ያላችሁትን ነገር thank you ሊሆን ይችላል፣ ከነኚህ ደግሞ አንድ ቃላት ሊሆን ይችላል እየጻፋችሁ ብትወጡ ለእኛ ቪዲዮ በደንብ ወደ ላይ ወጥቶ እንዲታይ ይረዳናል ማለት ነው ቤተሰቦች። ከዚህ በተጨማሪ ደግሞ ጥያቄ ሲኖራችሁ በታች ባስቀመጥነው ስልክ እየደወላችሁ መጠየቅ ትችላላችሁ። መማር በኦንላይን ማጥናት የምትፈልጉትም አማርኛ፣ እንግሊዝኛ፣ ኦሮምኛ ማጥናት የምትፈልጉት በታች ባስቀመጥነው ስልክ እየደወላችሁ የእኛን contact ማግኘት ትችላላችሁ፣ መማር ትችላላችሁ ቤተሰቦች። ስለዚህ ቤተሰቦች እንዲሁ በሌላ ቀን በአስተማሪ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ። መምህር አዲሱ ነበርኩ። አመሰግናለሁ።